ሰላም ውድ የአርጂና ታይመንት እንዲሁ ደግሞ የስፖርት አፍቃሪያን፣ እንደምን አድራችኋል? እንደምን ከርማችኋል? በድጋሚ አርጂና ስፖርት ከእናንተ ጋር ቆይታውን ለማድረግ ዝግጅቱን ጨርሶ ወደ እናንተ መጥተዋል። አርጂና ስፖርትን ስለምትከታተሉ ከልብ እያመሰገንን እንዲሁ ደግሞ like ና comment ኣችሁን እያደረሳችሁ ከኛ ጋር ቤተሰብ የሆናችሁ ከኛ ጋር ቆይታ እንድታደርጉ ከወዲሁ ግብዣችንን እናቀርባለን። የቲክቶክ page ኣችንን እንዲሁ ደግሞ የቴሌግራም ቻናላችንን የገባችሁ follow ና like እንድታደርጉ ከወዲሁ እንጋብዛችኋለን። የእንግሊዝ ፕሪሚየር ሊግ ጅማሮውን አድርጓል። ለእናንተ የእንግሊዝ ፕሪሚየር ሊግ እንዴት ነበረ? የመጀመሪያው ሳምንት comment section ኣችን ላይ እንዴት እንዳያችሁት፣ እንዴት እንደተመለከታችሁ ከኛ ጋር ደግሞ ሀሳባችሁን share እንድታደርጉ ከወዲሁ እንጋብዛችኋለን። የመጀመሪያውን ሳምንት በዛሬው ቆይታችን ዳሰሳ የምናደርግ ይሆናል። የእንግሊዝ ፕሪሚየር ሊግ ጅማሮውን አድርጓል። የመክፈቻ ጨዋታው ሊቨርፑል ከበርንማውዝ ያገናኘ በአንፊልድ ሮድ ላይ ጥሩ ጨዋታን ያስመለከተን እንዲሁም ደግሞ የጎል ፌሽታ ብለን ልናነሳው የምንችለውን ጨዋታ ያስመለከተን ነበረ። ሊቨርፑል በርንማውዝን 4-2 ማሸነፍ የቻለበት ጨዋታ ነበረ። የመጀመሪያው ጨዋታ እንዲሁ ደግሞ ትላልቅ team ኦች ወይም ደግሞ Big Six የምንላቸው ቡድኖች ጥሩ እንቅስቃሴ ያደረጉበት ነበር ከሞላ ጎደል። እንዲሁ የሳምንቱን ጅማሮ ሲያደርግ የእንግሊዝ ፕሪሚየር ሊግ ማንቸስተር ሲቲን ከወልቭስ ጋር በሞሊኑ አገናኝቶ ነበር በቅዳሜው መርሃ ግብር። ከእሱም ቀደም ብሎ ከ Big Six የሚጠቀሱ ቡድኖችን አስቶን ቪላ እና ኒውካስልን በቅዳሜ ምሳ ሰዓት ጨዋታ ማገናኘት ችሎ ነበረ። በቀጣይ ሳምንት እንዲሁ በምሳ ሰዓት ጨዋታ ቶተንሃም ሆትስፐር ማንቸስተር ሲቲን የሚገጥም ይሆናል። እናም አስቶን ቪላ ከኒውካስል ያደረጉት ጨዋታ 0-0 መለያየት ችሏል። ማንቸስተር ሲቲ በአንጻሩ ሞሊኒው ላይ በመጓዝ ወልቭስን አንድሬ ጎሜዝ እና ጆታን፣ ዲያጎ ጆታን ያስታወሱበትን ምሽትን ለወልቭስ ሌላ መራር ሐዘን ጨምረውበታል። ማንቸስተር ሲቲዎች 4-0 መረምረም ችለዋል። ፔፕ ጋርዲዮላ ማንቸስተር ሲቲ የማጥቃት እንቅስቃሴ ግሩም እንደሆነ ያስመለከተበት ጨዋታ ነበረ። ሊቨርፑል ቤትም በተመሳሳይ ዲያጎ ጆታን ማስታወስ ችለው ነበረ። በጨዋታቸው ትላልቅ ቲፎዎችን እሱን የማስታወስ እንዲሁ ደግሞ ህብረ ዝማሬዎችን ሁሉም ጨዋታ ላይ ደግሞ በፕሪሚየር ሊግ የህሊና ጸሎት ጨዋታው ከመጀመሩ በፊት እንዲሁ ደግሞ በሊቨርፑል እና በርንማውዝ ጨዋታ እንዲሁ በማንቸስተር ሲቲ እና በወልቭስ ጨዋታ፣ በሁለቱም ጨዋታዎች በወልቭሱ ጨዋታ በ18ኛው ደቂቃ እንዲሁ ደግሞ በሊቨርፑሉ ጨዋታ በ20ኛው ደቂቃ የ stand of honor ወይም ደግሞ የክብር ጭብጨባዎች እንዲሁም ደግሞ ለእሱ ክብር የመስጠት እንቅስቃሴዎችን አድርገው ነበር በሁለቱም ስቴዲየሞች ማለት ነው። ሊቨርፑል ከጨዋታው በኋላ መሐመድ ሳላህ ግብ ማስቆጠሩ ይታወቃል እና ከጨዋታው በኋላ ከደጋፊዎች ጋር በመቆም እንባን ሲራጭ ነበረ። መሐመድ ሳላህ በጣም በሀዘን ተሞልቶ ነበረ። ከጨዋታው በኋላ የዲያጎ ጆታን ህልፈት ተከትሎ ሜልውድ ወይም ደግሞ የሊቨርፑል training ground ለመግባት በጣም እንደተቸገረ ተናግሮ ነበር ራሱ በራሱ አንደበት። ብዙ ተጫዋቾች እንዲሁም ደግሞ አሰልጣኙ አርኔ ስሎት በራሱ ግብዣን ባያቀርብለትና እንዲሁም በ training ሜዳ ላይ እንዲገኝ ባያደርገው ኖሮ እንደማይመጣ ሁሉ ተናግሮ ነበር መሐመድ ሳላህ። እና ከጨዋታም በኋላ ምን ያህል ስሜታዊ እንደሆነ ተመልክተን ነበረ። ሲያለቅስም ተስተውሎ ነበረ እና የእንግሊዝ ፕሪሚየር ሊግ መክፈቻውን ሲያደርግ እነዚህን ነገሮች አስመልክቶናል። ከዛ ውጪ አንቷን ሴሜንዮ በጨዋታው ላይ የዘረኝነት ጥቃት ከደረሰበት በኋላ ዊልቸር ላይ የሚገኝ አንድ የሊቨርፑል ደጋፊ ነበር። Scouser ነው የሚሉት እነሱ። እዛው ሊቨርፑል አካባቢ የተወለደ ደጋፊ ነበር የዘረኝነት ጥቃቱን ማድረስ የቻለው። ከዚህም ጋር ተያይዞ የሊቨርፑል አካባቢ ፖሊስ እንዲሁ ደግሞ የእንግሊዝ ፕሪሚየር ሊግ ሰውየውን መያዝ ችለዋል። የእንግሊዝ ፕሪሚየር ሊግ official ኦች ማለት ነው። አንቷን ሴሜንዮ ግን እዛው በቀሉን እዛው በጨዋታ ላይ ያስመልክቶናል። ሁለት ግቦችን በማስቆጠር በሊቨርፑል ላይ እንዲሁ በቀሉን አስመልክቶን ነበረ። ወደ ሌላኛው ተጠባቂ ወደ ነበረው ጨዋታ እንለፍና እንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት ተጠባቂ የነበረው ጨዋታ Sunday Super Sunday ላይ የተካሄደው ማንቸስተር ዩናይትድን ከአርሰናል ያገናኘው የእንግሊዝ ፕሪሚየር ሊግ የመጀመሪያው ትልቁ ጨዋታ ብለን ልናነሳው የምንችለው ጨዋታ ነበረ። በዚህም ጨዋታ አርሰናል 1-0 ማሸነፍ ችሎ ነበረ። ከዚህ ቀደም በቆሙ ኳሶች ምን ያህል እንቅስቃሴዎችን ማድረግ እንደሚችል አርሰናል ይታወቃል እና ሚኬል አርቴታ ከደረጋቸው 12 ጨዋታዎች ሁለቱን ብቻ ነው መሸነፍ የቻለው በማንቸስተር ዩናይትድ እና ከእንግሊዝ ፕሪሚየር ሊግ ላይ ካሉ አሰልጣኞች፣ አሁን ከሚገኙ አሰልጣኞች ማንቸስተር ዩናይትድ ላይ ትልቁን ሪከርድ ያለው አሰልጣኝ መሆን ችሏል። የትላንቱንም ጨዋታ በድል መወጣት ችሏል። አርሰናልና ሚኬል አርቴታ ከቆሙ ኳሶች ወይም ደግሞ ከኮርና ከማዕዘን ምት የተገኘች ግብ ነበረች። በባለፈው ኤሜሬትስ ላይ በተደረገው ጨዋታ ሩበን አሞሪም የመጀመሪያውን ከአርሰናል ጋር የሚያደርገውን ጨዋታ በሚያካሂድበት ጊዜ በቆሙ ኳሶች ነበሩ ሁለት ግቦች መቆጠር የቻሉት። ጆርዳን ቲምበርና ዊሊያም ሳሊባ ነበሩ የዛን ጊዜ የግቡ ባለቤት መሆን የቻሉት በአርሰናል በኩል ማለት ነው። ሩበን አሞሪም በማንቸስተር ዩናይትድ በኩል ከባዱን የሆነውን ጅማሮ ማድረግ ችሏል። ጥሩ እንቅስቃሴ ነበረ ትላንትና ማንቸስተር ዩናይትድ ማድረግ የቻለው። በአርሰናል ቤት ከሚጠበቀው በጣም በታች ነበረ በአርሰናል በኩል እንቅስቃሴ የነበረው። ሩበን አሞሪም በማንቸስተር ዩናይትድ በኩል 15ኛውን defeat ማስመዝገብ ችሏል። ካሉት አሰልጣኞች ደግሞ ፈጣኑን defeat ያስመዘገበው አሰልጣኝ ነው ሩበን አሞሪም። ነገር ግን ከራሽፎርድ፣ ከጀደን ሳንቾ እና ከአንቶኒ ወደ ብራያን ምቤሞ እንዲሁም ማቲያስ ኩኛ እና ቤንጃሚን ሴስኮ እንዲሁም ብሩኖ ፈርናንዴዝ የመሳሰሉ የአጥቂ አማራጮች አሉት አሁን እና ግሩም ለውጥ ነበረ በማንቸስተር በኩል የተመለከትነው በትላንቱ ጨዋታ ማለት ነው። በሚኬል አርቴታና በአርሰናል በኩል ስንመለስ ከ22 ዓመት በኋላ በኦልትራፎርድ እሱ ነበረ ማሸነፍ የቻለው። በድጋሚ አሁንም በትላንቱ ጨዋታ ላይ ማሸነፍ ቻለ። ከዚህ ቀደምም ባለፈው በ2024 2023 season ላይ እንዲሁ 1-0 ማሸነፍ ችሎ ነበር ማንቸስተር ዩናይትድን። ሚኬል አርቴታ ቀደም ሲል እንደገለጽኩላችሁ እኔ ነኝ ይሄንን ማድረግ የቻልኩት፣ ግን dressing room ላይ ከጨዋታው በኋላ በሰጠው ጋዜጣዊ መግለጫ ላይ dressing room ላይ ወይም ደግሞ ወደ መልበሻ ቤት በምገባበት ጊዜ ቡድናችን አሸንፎ ወጥቷል። ነገር ግን ወደ መልበሻ ቤት በምገባበት ጊዜ ደስታን አልተመለከትኩም። ሁሉም ተናደው ነበረ። በሀዘን ስሜት ነበር የተቀበሉኝ፣ በቁጭት በ regret ነበር የተቀበሉኝ ብሎ ነበር ሲያነሳ የነበረው። የአርሰናል ተጫዋቾች unfit በሚል ደረጃ ላይ የሚገኙ ተጫዋቾች ነበሩ። በትላንቱ ጨዋታ ቤን ዋይት ጥሩ እንቅስቃሴ ማድረግ ችሏል። እንዲሁ ደግሞ ማርቲን ኦዴጋርድ brave ነበር ወይም ደግሞ ደፍሮ ጨዋታውን ማካሄድ ችሏል። ከዛ ውጪ ጥሩ እንቅስቃሴዎችን ያደረጉ ሌሎች ተጫዋቾች አሉ። ነገር ግን ከፕሬስ አንጻር ቪክተር ዮኬሬሽ 21 touch ኦችን ማድረግ ችሏል። ነገር ግን ምንም የጎል ሙከራ ሳያደርግ ነው ከጨዋታው በ60ኛው ደቂቃ በካይ ሃቨርትዝ ተቀይሮ መውጣት የቻለው። በአርሰናል በኩል ወደኋላ ላይ የምንመለስ ይሆናል። ነገር ግን ማንቸስተር ዩናይትድን ሳናነሳ ማለፍ አንችልም። በትላንቱ ጨዋታ በጣም በጣም ጥሩ እንቅስቃሴ ማድረግ ችለው ነበር። ማንቸስተር ዩናይትድ በአዳዲስ ፈራሚዎቹ በጣም ጥሩ እንቅስቃሴ ማድረግ ችሎ ነበረ። ማንቸስተር ዩናይትድ የራሱን identity ያስመለከተን የትላንትናው መርሃ ግብር ነበር። ከዚህም ውጪ ኳሱን possess በማድረግ አብላጫውን ድርሻ የወሰደው ማንቸስተር ዩናይትድ ነው። 56%ን በጨዋታው ኳስ possess ማድረግ ችሏል። እንዲሁ ደግሞ በአንጻሩ አርሰናል በ44 percentage የኳስ possession ኑን መቆጣጠር ችሏል ማለት ነው። ከዚህ ሁሉ በተጨማሪ ግን ከዚህ ሁሉ ጨዋታው ላይ ከምንመለከተው ነጥብ ወስደን መሄድ ያለብን ማንቸስተር ዩናይትድ ማቲያስ ኩኛ በጣም ግሩም እንቅስቃሴ ያደረገ ተጫዋች ነው። በማንቸስተር ዩናይትድ በኩል ኳስ possess አድርጓል። ቀደም ሲል እንደገለጽኩላችሁ በመጀመሪያ አጋማሽ ነበር ቀደም ሲል የነገርኳችሁን ኳስ possession መቆጣጠር የቻለው። ነገር ግን በአጠቃላይ በጨዋታው 69 percentage ነበር የማንቸስተር ዩናይትድ የኳስ possession፣ እንዲሁም ደግሞ አርሰናል በ31% ነበር ኳሱን possess ማድረግ የቻለው። በጨዋታው ላይ ብዙ ሙከራዎችን ማድረግ የቻለው ማንቸስተር ዩናይትድ ነው። በአንጻሩ አርሰናል ያገኛቸውን የግብ ዕድሎች መጠቀም በማይችል፣ technically lose በማድረግ እንዲሁ በጣም የተቸገረ አርሰናል ነበር የተመለከትነው። በመሀል ሜዳ አካባቢ እንዲሁ duel ኦችን ማሸነፍ አልቻለም ነበር። እንዲሁ የመሬት ላይ second ball ኦችን ማሸነፍ አልቻለም ነበረ በአርሰናል በኩል እና ይህንንም ስንመለከት አርሰናል በጣም የተቸገረበትን ጨዋታ ነበር የተመለከትነው በትላንትናው ጨዋታ። ማንቸስተር ዩናይትድ በአንጻሩ ኳስ possession ብልጫ ከመውሰዱም ውጪ በ በቀኝና በግራ መስመር ፓትሪክ ዶርጉ፣ ዲያጎ ዳሎ እንዲሁ ደግሞ ብራያን ምቤሞና ማቲያስ ኩኛ፣ በመሀል ሜዳ በኩል ደግሞ ብሩኖ ፈርናንዴዝ እንዲሁ ደግሞ ትላንትና ግሩም እንቅስቃሴ ሲያደርግ የነበረው ካሴሚሮ ጥሩ ነበሩ ማለት እንችላለን። ማንቸስተር ዩናይትድ በ counter attack ወይም ደግሞ ወደ ይሄ በእግር ኳስ ላይ overload እና underload የሚባሉ ጽንሰ ሀሳቦች አሉ አደለ? ብዙ ጊዜ በአሰልጣኞች ሩበን አሞሪም ከጨዋታው በኋላ በሰጠው ጋዜጣዊ መግለጫ በቡድኔ እንደ ኮርቻለሁ፣ በጣም ጥሩ እንቅስቃሴ እንዳደረግን ይሰማኛል። Lose አድርገን፣ ይቅርታ፣ lose አድርገናል፣ ነገር ግን በቡድኔ በጣም ኮርቻለሁ፣ ጥሩ እንቅስቃሴ ማድረግ ችለናል ብሎ ነበረ ሀሳቡን መናገር የቻለው በጨዋታው። ነገር ግን ማንቸስተር ዩናይትድ ወደ አንድ የጎሉ ወደ አንድ የሜዳው ስፍራ በደንብ ብዙ ቦታዎች ያሉበት ወይም overload ያደርግና ብዙ ተጫዋቾችን በዛ አካባቢ አርሰናል ኳስ ወደሚገኝበት አካባቢ በጣም number ኦችን shift እንደሚያደርግ ይታወቃል። አርሰናል pressing ቡድን ነው። ፕሬስ የሚያደርግ ወይ ደግሞ ተጭኖ የሚጫወት ቡድን ነው እና ኳስ ወደሚገኝበት ተጫዋቾቹ shift ያደርጋሉ። ለምሳሌ ኳስ ገና መስርተው በሚጀምሩበት ጊዜ ማቲያስ ዲላይት፣ አልታይ ባይንዲር እንዲሁ ደግሞ ሌኒ ዮሮ እና ሉክ ሾው ነበሩ መጀመር የቻሉት በ defend ላይ ማለት ነው በማንቸስተር ዩናይትድ። እና በግራ መስመር ወደሚሄድበት ጊዜ፣ ኳሱ ሲጀመር ወደ ግራ መስመር በሚሄድበት ጊዜ የአርሰናል ተጫዋቾች ወደዛ shift ያደርጋሉ። ቪክተር ዮኬሬሽ ወደ ዲላይት፣ እንዲሁ ቡካዮ ሳካ ፓትሪክ ዶርጉን ወይም ደግሞ ሉክ ሻውን ፕሬስ ያደርጉ፣ ቤን ዋይት ፓትሪክ ዶርጉን እንዲሁ ደግሞ ማርቲን ኦዴጋርድ እዛው አካባቢ ያለውን ካዚሚሮን፣ ብሩኖ ፈርናንዴዝ ወደ ኋላ እየተመለሰ ጨዋታውን ለመጀመር ሲሞክር ደግሞ እሱን ደግሞ ዴክላን ራይስ ፕሬስ በሚያደርግበት አጋጣሚዎች ነበሩ። ማርቲን ዙቢሜንዲ ደግሞ ሜሰን ማውንት ላይ one to man mark ያደርጋሉ ማለት ነው። ይህንን ደግሞ አጋጣሚ ማንቸስተር ዩናይትድ outnumber ወደ ሆነበት ወይም ደግሞ በቀኝ flank ወደሚገኝበት ብራያን ምቤሞና ዲያጎ ዳሎ ወደሚገኝበት ኳሱን ያሻግራሉ ማለት ነው። በዚህም ጊዜ አርሰናል outnumber ይሆናል ማለት ነው። Underload ወደሚገኝበት ወይ ደግሞ space እና ጊዜ ወደሚገኝበት ኳሷ መሻገር ትችላለች ማለት ነው። በዚህም አጋጣሚ ላይ እሱን ለመደገፍ ዴክላን ራይስ ነቅሎ ስለወጣ ቀደም ሲል እንደገለጽኩላችሁ ብሩኖ ፈርናንዴዝ ላይ ወይ ሌላኛው የመሀል ሜዳ ተጫዋች ላይ ስለሚገኝ ሪካርዶ ካላፊዮሪ አንድ ለአንድ ከብሪያን ምቤሞ ጋር ብዙ ጊዜ በጨዋታ ላይ ሲገናኝ ተመልክተን ነበር፣ ተስተውሎ ነበር እና ይህንንም ለመጠቀም ማንቸስተር ዩናይትድ በጣም ብዙ ሙከራዎችን አድርጎ ነበረ። እንዲሁ ደግሞ በጣም fast transition በማድረግ መሀል ሜዳ ላይ ቀደም ሲል እንደገለጽኩላችሁ አርሰናል technically በጣም duel ኦችን ያጣ ነበር። በተለይ በመጀመሪያው አጋማሽ ማርቲን ዙቢሜንዲ ጥሩ ነው ማለት የምንችልበት ብዙም እንቅስቃሴ አላደረገም ነበር። በትላንቱ ጨዋታ ቀደም ሲል እንደገለጽኩላችሁ ሳሊባ፣ ቤን ዋይት እና ሳሊባም ብዙም ሳይሆን ይሻላል ብለን ልናነሳው የምንችልበት እንቅስቃሴ ነበር። ነገር ግን ማርቲን ኦዴጋርድ ግን ጥሩ እንቅስቃሴ ማድረግ ችሎ ነበር በትላንትናው ጨዋታ። እናም መሀል ሜዳ ላይ ብዙ ኳሶችን በ transition ለማጥቃት ማንቸስተር ዩናይትድ counter press ማድረግ ይችል ነበር። ሩበን አሞሪምም በአዲሱ መዋቅሩ counter press የሚያደርግ ወይም ደግሞ በጨዋታው ላይ ቶሎ ኳስ ከተነጠቁ በኋላ ቶሎ ደግሞ ለመንጠቅ የሚያደርግ እንቅስቃሴ ነበር የሚያደርጉት። በዚህም ደግሞ ሁለቱ የአጥቂ አማራጮች ብራያን ምቤሞ እና ማቲያስ ኩኛ width ኡን ሜዳውን ለጥጠውት ክንፍና ክንፍ ላይ ሲገኙ፣ የመሀል ሜዳ ላይ የሚገኙት ካዚሚሮ እንዲሁ ብሩኖ ፈርናንዴዝን የመሳሰሉ ተጫዋቾች ደግሞ ሜሰን ማውንትም ከዛ ከፊት ለፊት 9 ቁጥር ቦታ ላይ ነበረ ጨዋታውን መጀመር የቻለው። ነገር ግን ከዛ እየተመለሰ ደግሞ ቡድኑን የሚያግዝ ይሆናል ማለት ነው ሜሰን ማውንት። እና ሜዳውን ለጥጠውት ሁለቱ ማቲያስ ኩኛና ብራያን ምቤሞ የሜዳውን ጥግና ጥግ በሚይዙበት ጊዜ የራሳቸው flank ይሆናል ማለት ነው። ያ የራሳቸው መስመር ይሆናል ማለት ነው። ነገር ግን ሜሰን ማውንት ወደ መሀል እየተጠጋ ቡድኑን እያገዘ build counter press በሚያደርጉበት ጊዜ ደግሞ አማራጮችን ይሰጣቸዋል ማለት ነው። ትናንትም በዚህ አጋጣሚ ማቲያስ ኩኛ ግሩም እንቅስቃሴ ማድረግ ችሎ ነበረ በማንቸስተር ዩናይትድ በኩል።
ጥሩ አጋጣሚዎችን መፍጠር ችሎ ነበር ማንቸስተር ዩናይትድ። የግቡ ቋሚ የመለሰበት የፓትሪክ ዶርጉ ሙከራ እንደዚሁ ሳይነሳ የሚታለፍ አይነት እንቅስቃሴ አልነበረም። በአጠቃላይ በጨዋታው ማንቸስተር ዩናይትድ በ expected goals ወይም ደግሞ ግብ የመሆን chance ኣቸው ከፍተኛ ከሚባሉ አጋጣሚዎች 1.59 ነው ማስመዝገብ የቻለው። በአርሰናል በኩል 1.05 ነበር expected goals ኡ ማለት ነው። ስለዚህም በጨዋታ ላይ ጥሩ እንቅስቃሴ ማድረግ ችለዋል ማለት ነው ማንቸስተር ዩናይትድ በአጠቃላይ በአርሰናል ጋር ባደረገው እንቅስቃሴ። ስለዚህም አርሰናል በጨዋታው ግብን ከማስቆጠር ውጪ lucky ነው ብለን ልናነሳ የምንችልበት አጋጣሚዎች ዴቪድ ራያ save ያደረጋቸው የብራያን ምቤሞ ግሩም አጋጣሚዎች ነበሩ። ሉዊስ ስኬሊ ካላፊዮሪን ቀይሮ በገባበት ወቅት የተፈጠረ አጋጣሚ ነበር እና በዛም አጋጣሚ ያው ዴቪድ ራያ ግሩም save ማድረግ ችሎ ነበር። እና በትላንትናው ወደ አርሰናል ቤት ስንመለስ አርሰናል ብዙ possess አድርጎ ወይም ደግሞ ኳሱን control አድርጎ እየተጫወተ አልነበረም። በጣም control ለማድረግ የተቸገረውን አርሰናል ነበር በትላንትናው ጨዋታ የተመለከትነው። በጣም ማንቸስተር ዩናይትድ ተጭኖ እንዲጫወት ፈቅደው ነበረ። በተለይ በዴቪድ ራያ ቶሎ fast restart አያደርግም ነበረ። ለዚህ ይሄም ደግሞ ማንቸስተር ዩናይትድ ወደ ጨዋታው እንዲመለስ በጣም አግዞታል። Lock እንዲያደርጉ ወይም ደግሞ በደንብ የአርሰናልን structure ቶሎ እንዲሞሉት ወይም ደግሞ አንድ ለአንድ ቦታው ላይ እንዲገኙ ያደርጋቸዋል ማለት ነው። ዴቪድ ራያም አንድ ኳስ እንደዚሁ ሊነጠቅ ከጫፍ ደርሶ ነበር እና ጋብርኤል ነው እሱንም ማዳን የቻለው ማለት ነው። እናም አርሰናል build አድርጎ የሚጀምር ቡድን እንደሆነ ይታወቃል። ነገር ግን ትላንትና ማንቸስተር ዩናይትድ ተጭኖ በመጫወቱ ወይም ደግሞ ፕሬስ በማድረጉ ምክንያት go long ሲያደርግ ነበር ወይም ደግሞ በጣም በረጅሙ ነበረ ኳሶችን restart ሲያደርግ የነበረው ዴቪድ ራያ። ቡካዮ ሳካን target ያደረጉ ጨዋታው ተሻጋሪ ኳሶች ነበሩ። ቪክተር ዮኬሬሽ ቀደም ሲል እንደገለጽኩላችሁ በጨዋታው ላይ ብዙም ሲንቀሳቀስ አልተስተዋለም። ሁለት ምክንያቶች አሉ። አንደኛ ማንቸስተር ዩናይትድ መስርቶ ሲጀምር ፕሬስ እያደረገ አልነበረም። እንደ ካይ ሃቨርትዝ ታትሮ እየሰራ አልነበረም። በጨዋታው ላይ በደንብ እንደ ካይ ሃቨርትዝ ፕሬስ እያደረገ አልታይ ባይንድር እንዲሁ ደግሞ ball possessing ወይም ደግሞ ball ኡን የያዘውን ተከላካይ ተጭኖ እየተጫወተ አልነበረም። በዚህም ቪክተር ዮኬሬሽ ትላንትና አንደኛ በ understanding ችግር ወይም ደግሞ ከቡድኑ ጋር adapt ባለማድረግ ችግር፣ ሁለተኛ ደግሞ lazy በመሆን ወይም ደግሞ ፈጣን ባለመሆን። የመጀመሪያው ሊታረም ይችላል። የመጀመሪያውን coach የሚደረግ ነው፣ understanding ስለሆነ adapt የሚያደርግ ነገር ነው። ነገር ግን ሁለተኛውን ራሱ መስራት የሚጠበቅበት፣ ታትሮ መስራት የሚጠበቅበት ቦታ ነው። የትኛውም ቡድን በዚህኛው የ modern እግር ኳስ ይህንን tolerate የሚደረግ አይነት ነገር አይደለም። በየትኛውም ትልቅ ቡድን ላይ ፕሬስ የማያደርግን ተጫዋች የትኛውም ቡድን tolerate አያደርግም። አሁንም በማድሪድ ቤት suffer እያደረጉ ያሉት በዛ ነው። ማንቸስተር ሲቲ ቤት ፔፕ ጋርዲዮላ እንደዚሁ ተጫዋቾች ጋር ብዙ ሰጣ ገባ ሲገባ እናስታውሳለን። ፕሬስ የማያደርጉ ተጫዋቾች ጋር እንደዚሁ ኤሪክ ቴን ሃግም በዚሁ ረገድ ከተጫዋቾች ጋር ሰጣ ገባ ሲገባ እናስታውሳለን። የርገን ክሎፕም ፕሬስ ያደርጋሉ። የትኛውም ትልቅ ቡድን ፕሬስ ያደርጋል እና ታትሮ ይሰራል እና በዛም ረገድ ጥያቄዎች እየተነሱበት ነበር። ከዛ ውጭ ደግሞ የአየር ላይ duel ኦችን በጣም እያጣ ነበር። ዲላይት ከፕሪሚየር ሊጉ ጥሩ ተከላካዮች መካከል አንዱ ነው። ነገር ግን ከእሱ ጋር ጥሩ ጊዜ ማሳለፍ አልቻሉም። ነገር ግን አርሰናል ቀደም ሲል ስገልጽላችሁ እንደነበረው በ flank ኦች ነበረ ረጃጅም ኳሶችን እየጣለ ለማጥቃት ሲሞክር የነበረው። በመልሶ ማጥቃት ለመሄድ የሞከረባቸው አንዳንድ አጋጣሚዎች ነበሩ። ነገር ግን ማርቲን ኦዴጋርድም፣ ያ ማርቲን ኦዴጋርድ ይታወቃል አይደለ? በአርሰናል build አድርጎ መስርቶ ለመውጣት ሲሞክር የራሱን ቦታ በመልቀቅ እስከ ተከላካዮቹ ድረስ በመምጣት ኳስ መስርቶ እንዲወጡ በጣም የሚያግዝ አይነት ተጫዋች ነው። ከዛ ውጪ ግን በሚያጠቃ ጊዜ፣ አርሰናል በሚያጠቃ ጊዜ በመልሶ ማጥቃት እንዲሄድ ቡድኑ ደግሞ ለማገዝ ያንን threat ያጣል። ልክ እንደ ብሩኖ ፈርናንዴዝ ወይ ኬቪን ደብራይናን ያንን switch የሚያደርገውን አጨዋወት ያጣል። ፋቢዮ ቪዬራ ከዚህ በአርሰናል ካሉ ተጫዋቾች መካከል በዚህ አጨዋወት መንገድ ትንሽ ሳይሻል አይቀርም። ነገር ግን ያ threat ን በማጣት ማለት ኤብሬቺ ኤዜ፣ ፕሪሚየር ሊጉ ላይ ግሩም ተጫዋቾች አሉ። በዚህ ጊብስ ዋይት የኖቲንግሃም ፎረስቱ በዚህ ግሩም ተጫዋቾች ናቸው። በማንቸስተር ሲቲ ቤት ሪያን ቸርኪ ጥሩ ጥሩ እንቅስቃሴ የሚያደርጉ ተጫዋቾች ናቸው። ፍሎሪያን ዊርትዝ በሊቨርፑል ቤት እነዚህ እነዚህ ይጠቀሳሉ እና ያንን threat ያጣል ማለት ነው በአርሰናል በኩል ማለት ነው ማርቲን ኦዴጋርድ። እና በዛም suffer ሲያደርግ ነበረ አርሰናል። እና ቀደም ሲልም ስገልጽላችሁ እንደነበረው ሚኬል አርቴታ ማሸነፋችን ጥሩ ነው። አርሰናል በፕሪሚየር ሊጉ Big Six ከሚባሉ ቡድኖች መካከል ሳይሸነፍ 22ኛውን ጨዋታ ማድረግ ችሏል። ሳይሸነፍ ማለት ነው። Big Six ከሚባሉ ቡድኖች ጋር ካደረጋቸው ጨዋታዎች ማለት ነው። እና ከቼልሲ ጋር almost ወደ 4 ዓመት 1400 ምናምን ቀናት ነው ሳይሸነፍ መጓዝ የቻለው። ከቶተንሃም ጋር እንዲሁ 1200 300 ገደማ ቀናት፣ almost 3 season የሚሆኑ ጨዋታዎች ማለት ነው አልተሸነፈም። ከማንቸስተር ዩናይትድ ጋርም እንደዚሁ 1000 ለሚሆኑ ቀናት almost 3 season አልተሸነፈም ሚኬል አርቴታው አርሰናል ማለት ነው። በፕሪሚየር ሊጉ ነው የምላችሁ። እዚህ በጣም longest unbeaten run ነው ከ Big Six ካደረጋቸው ግጥሚያዎች መካከል አርሰናል ሳይሸነፍ መውጣት የቻለው ማለት ነው። ይሄም positive ነገር ነው። ከዚህ ነው build እያደረገ አርሰናል መሄድ ያለበት። ምክንያቱም በትላንትናው ጨዋታ በጣም ደካማውን አርሰናል ነበር የተመለከትነው። እናም ከዚህም build እያደረጉ ተጫዋቾችም ግሩም ተጫዋች እንደሆኑ ይታወቃሉ። ዴክላን ራይስ፣ ማርቲን ዙቢሜንዲ፣ ቡካዮ ሳካ፣ ዊሊያም ሳሊባ ከፊት ላይ ያሉት፣ ካይ ሃቨርስም ትላንትና ተቀይሮ መግባት ችሎ ነበረ እና ታትሮ በመስራትና ፕሬስ በማድረግ በትላልቅ ጨዋታዎች ላይ እሱ እንዲጀምር የሚጠበቅባቸው ጨዋታዎች አሉ አሁን ማለት ነው። ምክንያቱም ቪክቶር ዮኬሬሽን adapt ማድረግ ያለባቸው ቦታዎች ስላሉ ማለት ነው። እንዲህ እንዲያ እያልን ስለ አርሰናልና ማንቸስተር ዩናይትድ ጨዋታ እያነሳንበት የነበረው ፕሮግራም ደግሞ በዚህ መልኩ ይጠናቀቃል። ውድ አድማጭ ተመልካቾች፣ የዛሬውን መርሃ ግብር እንዲህ ስለተከታተላችሁን ከወዲሁ እናመሰግናለን። ከኛ ጋር ደግሞ live stream ኦች ይኖሩናል ጨዋታዎች በሚኖሩበት ጊዜ ማለት ነው። ፕሪሚየር ሊግ ጀምሯል። በእነዚህ ጨዋታዎች በሚጀምሩበት ጊዜ ደግሞ ከኛ ጋር በመሆን የቀጥታ ስርጭቱን እንድትከታተሉ ከወዲሁ ግብዣችንን እናቀርባለን። ስለተከታተላችሁን እናመሰግናለን።